ሰላም ልጆቼ፣ ዛሬ ስለ ፍቅር እነጋገራለን። ፍቅር መስጠት ነው ወይስ መቀበል? ወይስ ሁለቱም? አስተያየታችሁን ንገሩኝ።
ፍቅር መስጠት ነው። ያለ ምንም ቅድመ ሁኔታ መስጠት። ልክ እንደ ፀሐይ ብርሃኗን እንደምትሰጥ።
አሃ፣ ለካ ለዛ ነው ጠራራ ሰዓት ላይ ፀሐይ ፓንቷን አወለቀች የሚባለው። ፍቅር መስጠት ብቻ ከሆነ የምታጠራቅመው መቼ ነው? ፍቅር መጀመሪያ መቀበል ነው። ማፍቀር ከመቻልህ በፊት መውደድ አለብህ። ያለበለዚያ የምትሰጠው ከየት ነው?
ለእኔ ፍቅር ብልሃት ነው። እንዴት እንደምትሰጥ እና እንዴት እንደምትቀበል ማወቅ። አንድ የፍቅር ደብዳቤ ስትጽፍ እንዴት እንደምትጀምር፣ የት ጋ አፈቅርሻለሁ እንደምትል። ትልቁ ብልሃት እዚያ ላይ ነው።
ትልቅ ብልሃት የሚለው ቃል ትልቅ ብልህት በሚለው ቢስተካከል። ፍቅር ብልሃት ሳይሆን ስሜት ነው። ሊቆጣጠሩት የማይችሉት በድንገት የሚመጣ ስሜት። ልክ እንደ ትኩሳት። ወይ ትኩሳት ተኝተህ ተኩስ አለሽ አያቴ። ትኩሳት መሳሳት፣ መሳሳት ደግሞ መበሳት ያመጣል። ፍቅር ማለት ተስፋ ነው። የፍቅር ፊልም ስታይ ታውቂዋለሽ። ምንም ያህል መሰናክል ቢኖርም መጨረሻ ላይ ሁለቱ ተገናኝተው በደስታ ይኖራሉ። ያ ተስፋ ነው ፍቅር ማለት ለኔ።
ተስፋ ጥሩ ቁርስ ነው፣ ግን መጥፎ ራት። ስለዚህ ፍቅር ማለት ኃይል ነው፣ ልክ እንደ ባትሪ። ለሌላ ከሰጠከው የራስ የሚያልቅብህ። ፍቅር ስሜት ነው፣ ልክ እንደ ነፋስ የማይታይ ግን የሚሰማ። ነፋሱም ነፈሰ ዝናቡም ዘነበ አለች ትልቋ አያቴ። ነፋስ ሲነፋ እንጂ ፍቅር ሲሆን አላየንም። ፍቅር ምቾት ነው፣ ሞቅ ያለ የሻይ ኩባያ፣ ጥሩ መጽሐፍና ሶፋ ላይ ሆኖ መዝናናት።
ለመዝናናት አልጋ አይሻልም ከሶፋ? ዳኛ የሌለው ሜዳ በራስህ ሕግ የምትጫወትበት። ፍቅር ለእኔ እብደት ነው። ያለምንም ምክንያት የምትስቅ፣ የምታለቅስ፣ የማትተኛ፣ ሙሉ በሙሉ አእምሮህ የሚዛባበት ሁኔታ።
የእብደት መጨረሻው ልብስ ማውለቅ ነው። ስለዚህ ፍቅር biological ምላሽ ነው። የአንጎል ኬሚካሎች መደባለቅ ውጤት ነው። ኦክሲቶሲን፣ ዶፓሚን። ሳይንስ ነው። ለምሳሌ የፈተና ውጤት ሲለቀቅ ልብህ የሚፈጥነው። ባዮሎጂ ከሆነ ፍቅር ምንድን ነው? የቤተሰብ ክሊኒክ ውስጥ የሚታከም በሽታ? ፍቅር ቅዠት ነው። የሚያምር፣ የሚያስደስት፣ ከእውነታው የራቀ ቅዠት። ልክ እንደ ባጃጅ ውስጥ ሆኖ መብረር።
አሃ፣ ለካ ለዛ ነው ታይታኒክ ላይ ሮዝ ጃክ በረርኩ በረርኩ ያለችው። ቅዠት ካልሽኝ ፍቅር የፈተና ውጤት ነው። የምትጠብቀው አንድ ነገር፣ የምታገኘው ሌላ ነገር። ግን ሁልጊዜም የሆነ ተስፋ ትሰነቅራለህ።
እሺ ልጆቼ፣ እነዚህ ሁሉ አስተያየቶች የራሳቸው ቦታ አላቸው። ፍቅር ስሜት ነው፣ ብልሃትም ሊኖረው ይችላል። አንዳንዴም እንደ እብደት ሊሰማን ይችላል። የሳይንስም ክፍል ቢኖረውም ከዛ በላይ የሆነ ነገር ነው። እውነተኛ ፍቅር ግን መስጠት ነው። መስጠት ብቻ ሳይሆን ምንም ሳይጠብቁ መስጠት።
Wow.
ከፍ ያለ ፍቅር የሚገለጸው እንዲሁ በመስጠት ነው።
Wow.
መጽሐፍ ቅዱስ እግዚአብሔር ዓለሙን እንዲሁ ወዷልና አንድ ልጁን እስከ መስጠት ድረስ ሰጠ ዮሐንስ 3:16 ይላል። ይህ ፍቅር ምንም መስፈርት የለውም፣ ምላሽ አይጠብቅም። ልክ ክርስቶስ ስለኛ ብሎ ሕይወቱን አሳልፎ እንደሰጠው።